ኬሌቶ እንዴት እንደሚሰራ ተመልከቱ። እኔ የገዛሁ ነጭ ገብስ ነው። ነጭ ገብስ እየቆላሁት ነው። መውደድ ይባላል ወይም ኬሌቶ ይሉታል። ብዙ ስም አለው በየቦታው በየሀገሩ። በአንዳንድ ቦታ ላይ መውደድ ይሉታል፣ በአንዳንድ ቦታ ኬሌቶ ይላሉ። ብቻ አሰራሩ ይሄ ነው። አሰራሩን ተመልከቱና እስከ መጨረሻ ተከታተሉ። አሁን ይሄ እሺ፣ ይሄ ያው 1 ኪሎ ነው። 1 ኪሎ ለ20 ሊትር ባሊ ይሆናል ማለት ነው። አንድ አሰራሩን በሂደት ታያላችሁ እንዴት እንደምሰራው። ያያችሁት ገብስ አሁን እየጨረስኩት ነው ማለት ነው። እዚህ ደረጃ ላይ ደርሷል። ስትቆሉ ታዲያ እሳቱን በትንሹ አድርጋችሁ ነው፣ ድብን እንዳይል እሳቱን በትንሽ በትንሽ ታደርጋላችሁ ማለት ነው። አያችሁ፣ እሳት አላበዛም፣ ቀስ እያደረኩ ነው እስካሁን ስለ የነበረውና እንደዚህ ሲሆን ይጣፍጣል። ወይም መውደዱ ይጣፍጥ ይሆናል ማለት ነው። እሳቱን ሳታበዙ ነው ማንደድ ያለባችሁ። ከበዛ ወዲያውኑ የመቃጠል ባህሪ ያለው፣ ይቃጠላል። እና ቀስ እያደረጋችሁ እንጨቱን ስስ የሆኑ እንጨቶችን እያደረጋችሁ እንደዚህ አይነት መልክ እንዲኖረው አያችሁ። አሁን ይሄ ምንም ያረረም አትሉትም፣ ምንም ያላትሉትም እና ቆንጆ ጣዕም ይኖረዋል። እዚያ ያላችሁ መጀመሪያ ማለት ነው። መጀመሪያ ገብሱ ግን ይታጠባል፣ ይለቀማል፣ ይታጠባል። ከዛ በኋላ ትንሽ ፀሐይ ላይ አስጥቼው ነበረ አጥቤ፣ ቅድም ያያችሁት ገብስ አጥቤ መጀመሪያ ለቀምኩኝ። ከዛ አጠብኩና ፀሐይ ላይ አረኩት። ከዛ በኋላ ደግሞ ይኸው አሁን ቆላሁት። ሲቆላ ደግሞ ያው እያያችሁ ነው። እሳት ራሱ የሚነድበት አይመስልም አይደል? ይሄ ለምንድን ነው? ድብን ብሎ እንዳያር ውስጡ አራራ እንዳይሆን ፈልጌ ነው። እና ይሄን የመሰለ መውደድ ወይም ኪሊቶ ቆልታችሁ በዛ እንደምታውቁት 1 ኪሎ ነው ቆላ ግን በዛ። ይሄ ደግሞ በደንብ አድርገን እናጥበዋለን። በግራዋ ግራዋ በሚባል ቅጠል በሱ እናጥበዋለን። በደንብ አድርገን መስሪያው መታጠብ አለበት በስነ ስርዓት። ከዛ ደግሞ ወይራ መታጠን አለበት። አሁን ሳረግ ሁሉ ነው ታያላችሁ እንዴት እንደሚሰራ። የምንሰራበት እቃ በደንብ ካልታጠበ የመዝለግለግ ባህሪ ሊኖረው ይችላል። ኬሌቶ ቆንጆ አይሆንም፣ እጥበት ከጎደለው ማለት ነው። ካለቀምነው ገብሱን የተለያዩ ነገሮች ውስጥ ሊኖር ይችላል እና በደንብ ለቅመን በደንብ አጥበን መዘጋጀት ያለበት እንደዛ ነው። አሁን የቅድም ብረት ምጣድ ላይ ያረኩት የታጠበና የደረቀ ስለሆነ ነው። ያያችሁ በቃ ቀዘቀዘ። ከዚህ በላይ ማረር የለበትም።
ይህን ደግሞ ካጠብን በኋላ በዚሁ ቅጠል ክዳኑ እናጥበዋለን። ለምንድን ነው? ክዳኑ ሲፈላ ይነካዋል። ስለሚነካው አንደኛው ብቻ መታጠብ ያለበት። ይሄ በዚህ ከታጠበ በኋላ ደግሞ ምን ይደረጋል? ይሄው እሳት ነው፣ ወይራ ነው። እናጠፋውና እዚህ ላይ እናደርገዋለን። አያችሁ? አይ በዚህ ጋር ይኸው እንደዚህ ድፍን መሬት ላይ አይደለም። እንደዚህ ይደፋና ኧረ ጉድ! ኧረ በስመ አብ በኢየሱስ።
በተመሳሳይ ቦታ ላይ የመጡ ቤተሰቦቻችን ናቸው። ዛሬ በቅዳሜ ከሰዓት እያደመቁልን ከመግቢያው ጀምሮ እስካሁን።
እንደዚህ ካለ በኋላ ድጋሜ ስለሚታጠን ወይራው እንዳይወጣ ቶሎ ይከደናል። አሁንም ድጋሜ እናጥነዋለን። ደጋግመን ስናጥነው በጣም ይጣፍጣል ስትጠጡት። ይሄ እንግዲህ እሳት ነው፣ እሳት የማያውቅ ሰው የለም። ይሄ ወይራ ነው እንደምታዩት። ወይራ ለብዙ ነገር ይጠቅማል። አያችሁ፣ ይህን እንግዲህ ያየነው እናቶቻችን ጠላ ሲሰሩ ለጠላ የሚጠቀሙት። እዚህ ላይ ያረኩት መሬት እንዳይነካ ገብቷችኋል። እንደዚህ አድርጌ direct አያችሁ ይገባል። ይሄ እንዲህ ሲከደን ደግሞ ውስጡ እንትን ይላል ማለት ነው። ይሄን ይመስላል ማጠብ ማጠን የሚባለው፣ ማጠብና ማጠን የሚባለው ይሄ ነው። ከዚህ በኋላ በሂደት ደግሞ እናየዋለን። ይሄ እንዳይወጣ ቶሎ እፍን ማድረግ ነው። በቃ ከዚህ በኋላ ቀረጻው ከዚህ በኋላ በቃ ወይራ መታጠኑ በቂ ነው ማለት ነው። ይሄ ሙቀጫ ይባላል። ቅድም የቆላሁትን ገብስ ስወቅጠው ታያላችሁ። እንዲሁም መቀቀል ይቻላል፣ ማስፈጨትም ትችላላችሁ።
ለምንድን ነው የሚወቀጠው?
ያው ወፍጮ ቤትም ስለሚሄድ ወፍጮ ቤት ከመውሰድ ይልቅ በዚህ በራሱ ቢወቀጥ ብዙ ስላልሆነ።
የሚወቀጠው ለምንድን ነው?
እንዲደቅና እንዲወፍር ወፍራም ይሆናል።
ቆንጆ ቀይ ነው።
ይኸው ሲወቀጥ ይሄን ይመስላል። አሻሮ እንደሚያስፈጩት ማለት ነው።
ኧረ የወርቅ ንገሪያት።
።
ይኸውላችሁ አሁን እንደዚህ እያረኩኝ አፈለዋለሁ ማለት ነው። ከዛ እንደ ልክ ፍልት ሲል በደንብ አረፋው ሲለቅ ይሄ የምታዩት አረፋ ወደ አጠብኩት እቃ እከታለሁ። እዚህ ላይ ግን ምን አደርጋለሁ መሰላችሁ? እኔ እንትን አደርጋለሁ ስኳር። አሁን ሳረግ ታያላችሁ፣ ስኳር አረጋለሁ። አብሬው ነው የማፈላው። አብሮ ሲፈላ ስኳር ቆንጆ ነው። ያው ስኳር ይሄው ቅድም አንድ ነው የጨመርኩት አይታችኋል። አሁን ይሄ ነው የጨመርኩት። ይሄ በቂ ነው ለ20 ሊትር ማለት ነው። ስኳር ሲበዛም በሽታ ነው። ቃይቱ ይቺ ናት፣ የፔርሙስ ክዳን ናት። አንድ ሙሉ አድርጌያለሁ አይታችኋል። አሁን ደግሞ ግማሽ አረኩኝ። ከዚህ በላይ አልጨምርም ማለት ነው። ለምን ሲበዛ ስኳር ጥሩ አይደለም። እናንተ የምትወዱ ከሆነ ሁለትም ሶስትም ማድረግ ትችላላችሁ። እኛ ቤት ግን ብዙ ስኳር አንጠጣም። ይሄ ለ20 ሊትር በቂ ነው። እና ስኳር የሚጨመረው ለምንድን ነው? አብረሽስ የምታፈዩ ለምንድን ነው ስትሉ ደግሞ አንደኛ ለከለሩ ቆንጆ ነው፣ ከለሩ ቆንጆ ይሆናል። ሁለተኛ ደግሞ ይወፍራል፣ ጣዕሙ ደግሞ ቆንጆ ነው የሚሆነው። የሚገርማችሁ ነገር ከስኳር ጋር እንደዚህ ያፈላችሁት ነገር እና በኋላ ዝም ብላችሁ የበጠበጣችሁት አንድ አይደለም፣ የተለያየ ጣዕም አለው። ይሄ ኬሌቶ ወይም መውደድ ይባላል። ሌላ ስም ሊኖረው ይችላል። የማውቀው እኔ ሁለቱም ብቻ ስለሆነ ነው የምነግራችሁ። ይሄ የምታዩት አረፋ አለ አይደለ? ይሄ አረፋው በጭራሽ መጥፋት አለበት። አረፋው ለምንድን ነው? አንደኛ መራራ ነገር እንዳይኖረው ያደርጋል፣ ይሄ ሲጠፋ ማለት ነው። እና ለምሳሌ አተር ስንቀቅል ከላዩ ላይ ገንፈል ማድረግ አለብን። ለምን? ጨጓራ በሽታ ላለባቸው ሰዎች ተስማሚ ስላልሆነ አተሩ ማለት ነው። እና ያን አረፋው እንደዚህ አድርገን ወደ ውጭ እንደፈዋለን፣ መኖር ስለሌለበት ማለት ነው። ይሄ ግን አረፋው መክተት ነው ያለበት፣ ማለቅ፣ ፈልቶ ማለቅ አለበት። በቃ ንጹህ ሲሆን ይሄ አረፋው ሲጠፋ አውጥተን ወደ ቅድም ወዳዘጋጀነው እቃ ወደ ታጠበው ወደ ታጠነው እንገለብጥና ከዛ ደግሞ ንጹህ ውሃ እናረጋለን፣ እንሞላዋለን። ዛሬውኑ ሙልት ታረገዋለሁ፣ ታያላችሁ።
ጨርሷል። አሁን እኔም ላወጣው እየተዘጋጀሁኝ ነው። በቂ ነው። አሁን ወደ እቃው ነው የምከተው ማለት ነው።
አረፍታው ጠፍቷል።
የለም አረፋ። ይሄ የመጨረሻው ስራ ነው። ከዚህ በኋላ ደግሞ ወደ እቃው ይከተታል። ይህ ባዶ ነው እንደምታዩት። ይህንን ነው የማረገው። የፈላውን ገለበብኩት። እዚህ ላይ ደግሞ በዚሁ ማድረግ እችላለሁ። 20 ሊትር አላልኳችሁም? 20 ሊትር ማለት ይሄ ነው። በቃ ከዚህ በኋላ ምንድን ነው የማደርገው መሰላችሁ? ይሄ ክድን አርጌ ቁጭ አደርገዋለሁ። ረዘም ላለ ጊዜ ዝም ብላችሁ ምንም ነገር ሳትጠቀሙ ማድረግ ትችላላችሁ። ማለት መቆየት ይችላል። ይሄ እስከ 15 ቀን ድረስ ብታቆዩት ይሄ አይበላሽም፣ አይፈላም። ለምን? ምንም ነገር ስለማትጨምሩበት። አንዳንዶች እርሾ ይጨምራሉ፣ አንዳንዶች ኮካኮላ ይጨምራሉ። እኔ ግን ኮካኮላም አልጨምርም፣ እርሾም አልጨምርም። ይሄ አቆየዋለሁ። ስኳር ብቻ እንደዚህ አፈላለሁኝ። ስኳሩ ራሱ ያፈላልኛል ማለት ነው። እሺ፣ ከሌቱ ይኸው ደርሶ ይሄን ይመስላል። እንግዲህ ያው ያምራል፣ ወፍራም ነው ደግሞ እንደምታዩት። አሁን ስቀዳ ታያላችሁ። ያው ደግሞ ቀማሾቹ ደግሞ የሚሉትን ትሰማላችሁ። እንግዲህ በጣም ቆንጆ ነው። ይሄ አሁን የደረሰው እርሾም ሳላረግ፣ አንዳንዶች ኮካ ይጠቀማሉ ብያችኋለሁ። ኮካም እርሾም ሳልጠቀም በራሱ ነው። ስኳሩ እንደሚያፈላ ነግሬያችሁ ነበርና በስኳሩ ብቻ ነው ይሄ የተሰራው። ስለዚህ ከ4 ቀን በኋላ ነው አሁን ይሄ እንግዲህ እኔ 4 ቀን አቆይቼዋለሁ። ቢቆይም እስከ ሳምንት ልትጠጡት ትችላላችሁ ማለት ነው። ለምን? እርሾ የለውም፣ ኮካ የለውም፣ የሚያፈላ ነገር ምንም ነገር የለውም። ራሱ ስኳሩ ብቻ ነው የተጠቀምኩት። ለ2 ቀን ወይም ለ3 ቀን ከፈለጋችሁ ደግሞ ኮካ መጠቀም ትችላላችሁ። መጨመር ማለት ነው። መጠቀም ማለት መጨመር ከእንትኑ ጋር ስትሰሩ እርሾም የሚጨምሩ አሉ፣ ብቅልም የሚጨምሩ አሉ። እኔ ግን normal ነው የምሰራው። ማንኛውንም ነገር ሳልጠቀም እጨምራለሁ እንደዚህ ማለት ነው። ማር ከእንትን ካላችሁ በኋላ ብትጨምሩ ጥሩ ነው። ሲሰራ ሳይሆን መጨመር ያለባችሁ አሁን እንደዚህ ከቀዳችሁት በኋላ አጥልላችሁ ከወጣ በኋላ ማር ብትጨምሩ በማር ችግር የለውም። ማር ንጹህ ነው። ንጹህ ማር ከተገኘ በንጹህ ማር ማድረግ ይቻላል። ይሄን ይመስላል። እስኪ ወደ ቀማሻችን ይሄድና ቀማሿ ደግሞ የምትለውን እንሰማለን። እስኪ ቀማሻችን እችን ቅመሽልንና አስተያየትሽን ልትነግሪን ትችያለሽ። እንግዲህ በነፃነት።
በጣም ነው የሚጣፍጠው። መድገም አለብኝ።
በቃ እንዲደገማቸው ይፈልጋሉ ማለት ነው እሳቸው። እሺ። ብርጭቆ አሁን እስቲ ቁጭ አድርጊው እንግዲህ ድገሙልኝ እያለች ነው። እንግዲህ እስኪ እንደግማለን። እና ይሄን ይመስላል እላችኋለሁ። ጠጡ፣ ቆንጆ ነው። እንደዚህ እየሰራችሁ አቆላሉንም አይታችኋል። ብዙ ብዙ አታሳርሩት። አሁን አያችሁት አይደለ? ከለሩ ራሱ ያምራል። ካረረ የእህሉ ቪታሚንነቱ ይሄዳል የእህሉ። ስለዚህ በጣም ሳያር ሲሆን ቆንጆ ነው። ልክ እንዳያችሁት አቆላል አድርጋችሁ ቁሉ። ስላያችሁና ስለሰማችሁ አመሰግናለሁ። ተባረኩልኝ። ሀገራችንን እግዚአብሔር ሰላም ጤና ይስጠን፣ በፍቅር ያኑረን። ሀገር ሰላም ሲሆን ነው እንዲህ መቁላት፣ መጠጣት ወይም ደግሞ ምንም ነገር ማድረግ የምንችለው። እስላም ክርስቲያኑን እግዚአብሔር ይባርክ፣ ሰላም ያኑረን።